ሰላም የተወደዳችሁ የኦሊ ስፖርት ቤተሰቦቻችን፣ በዛሬው ዝግጅታችን ዛሬ በዕለተ ቅዳሜ የሚደረጉ የእንግሊዝ ፕሪምየር ሊግ ጨዋታዎችን በተመለከተ የቅድመ ጨዋታ ዳሰሳና የኦፕታ ሱፐር ኮምፒውተር ግምቶችን አካተን ይዘንላችሁ ተገኝተናል። በቀዳሚነት የምንመለከተው ዛሬ ማንቸስተር ዩናይትድ ከቼልሲ በሚያደርጉት ጨዋታ ላይ የቡድን ዜና የተመለከቱ ጉዳዮችን ይሆናል። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ዛሬ በፕሪምየር ሊግ ከቼልሲ ጋር ከሚደረጉ ጨዋታ በፊት አንዳንድ መልካም የሚባሉ ዜናዎችን በጋዜጣዊ መግለጫቸው አጋርተዋል። ጨዋታው በኦልትራፎርድ 1 ሰዓት ከ30 ላይ ይጀምራል። ዩናይትድ ባለፈው ሳምንት በማንቸስተር ሲቲ ከተሸነፈ በኋላ እንደገና ወደ አሸናፊነት መመለስ ይፈልጋል። የማንቸስተር ዩናይትድ የቡድን ዜናን ስንመለከት ሜሰን ማውንት እና ማቲያስ ኩንሃ በጉዳት ምክንያት የማንቸስተር ደርቢ ጨዋታ ያመለጣቸው ቢሆንም ዛሬ ማገገም ችለው ወደ ሜዳ ይመለሳሉ። ለጨዋታም ዝግጁ ናቸው ተብሏል። ዲያጎ ዳሎት አሁንም ከጉዳት ስላላገገመ ወደ ሜዳ አይመለስም። ሊሳንድሮ ማርቲኔስ ባለፈው የውድድር ዘመን ካደረገው የጉልበት ቀዶ ጥገና በማገገም ሂደት ላይ በመሆኑ ለጨዋታው አይደርስም። አሞሪም በንግግራቸው እንዳሉት ዳሎት ለጨዋታው አይደርስም። ሜሰን ማውንት በቡድኑ ውስጥ ልምምድ አድርጓል። ኩንሃም በተመሳሳይ። ሊቻ ወይም ማርቲኔዝ አሁንም ከጉዳት አላገገመም ሲል ማረጋገጫውን ሰጥቷል። በዚህ የውድድር ዘመን በፕሪምየር ሊግ ከውሰት ቆይታ ተመልሶ ቡድኑን የተቀላቀለውን ቴሬል ማላሲያ ጉዳይ ተጠይቆ ሲመልስም አሁንም ከ21 ዓመት በታች ለሚጫወተው ቡድናችንና ከሌሎች ተጫዋቾች ጋር መሰልጠን ጀምሯል። ወደፊት እንዴት እንደምንጠቀምበት እናያለን ሲል ተናግሯል። ወደ ቸልሲ ቡድን ዜና ስናልፍ ቸልሲ በዚህ የውድድር ዘመን በፕሪምየር ሊግ አልተሸነፈም። ነገር ግን ረቡዕ ምሽት በቻምፒዮንስ ሊግ በባየር ሙኒክ 3-1 ተሸንፏል። ሬስ ጀምስ ከባየር ሙኒክ ጋር ባደረጉት ጨዋታ በመሃል ሜዳ ተጫውቷል። ነገር ግን ወደ ተለመደው የቀኝ ተከላካይ ቦታው ሊመለስ ይችላል። ኮል ፓልመር አሁን ሙሉ ለሙሉ ለጨዋታ ብቁ ነው። ከባየር ጋር ሙሉ ጨዋታ አድርጓል፣ ጎል ማስቆጠርም ችሏል። የቀድሞ የማንቸስተር ዩናይትድ ተጫዋች አሌሃንድሮ ጋርናቾ ጨዋታውን በቋሚነት ሊጀምር ስለመቻሉ አጠያያቂ ነው። ሌላው አማራጭ ኤስቴቫኦ ነው። እሱም በአጥቂ ስፍራ ላይ የመጫወት አማራጭ አለው። የቼልሲው አሰልጣኝ ኢንዞ ማሬስካ በጋዜጣዊ መግለጫ ሲናገሩ ኤስቴቫኦ በጣም ጎበዝ ስለሆነ በሁሉም የአጥቂ ቦታዎች መጫወት ይችላል፣ ነገር ግን ለመሻሻል ጊዜ ያስፈልገዋል። ኤስቴቫኦ እና ኮል ፓልመር በመስመር በኩል ወይም በ10 ቁጥር መጫወት ይችላሉ። ሁለቱንም ተጫዋቾች በማግኘት እድለኛ እንደሆንኩ ይሰማኛል ያሉ ሲሆን አክለውም ኮል ፓልመር አሁን ያለበት የጤና ሁኔታ ጥሩ ነው። ከጨዋታው በፊት በሚኖረን የስልጠና ክፍለ ጊዜ የጥቂት ተጫዋቾችን ለጨዋታው ብቁ መሆን ጉዳይ ማረጋገጥ አለብን። ምክንያቱም ለጨዋታው ብቁ በመሆን ዙሪያ አንዳንድ ጥርጣሬዎች አሉ። ከሰንደርላንድ ውሰት ቆይታ የተመለሰው ስፔናዊው አጥቂ ማርክ ጉሂን ለመጠቀም አቅደናል። ጋርናቾ ከማንቸስተር ዩናይትድ ጋር ለመጫወት ዝግጁ የሆነ ይመስለኛል። በጨዋታው የማይኖሩ ተጫዋቾች የቸልሲ ተጫዋቾችን ስንመለከት በጨዋታው የማይሰለፉ የቸልሲ ተጫዋቾች ሌዊ ኮልዊል፣ ሊያም ዴላፔ፣ ማይካይሎ ሙድሪክ፣ ራሂም ስተርሊንግ እና አክሴል ዲሳሲ መሆናቸውን ተናግረዋል። በመቀጠል የኦፕታ ሱፐር ኮምፒውተር የዕለተ ቅዳሜ የፕሪምየር ሊግ ግጥሚያ ትንበያዎችን ስንመለከት የጨዋታ ቀን አምስት አጠቃላይ እይታን በማስቀመጥ ጀምሯል። የኦፕታ ሱፐር ኮምፒውተር የፕሪምየር ሊግ ውጤቶችን ለመተንበይ artificial intelligence እና data ይጠቀማል። በዚህ የውድድር ዘመን ከመጀመሪያው ዙር የአውሮፓ ግጥሚያዎች በኋላ ሞዴሉ ለዚህ ቅዳሜና እሁድ የሚደረጉ ጨዋታዎችን ትንበያዎችን አስቀምጧል። እስካሁን ድረስ ሊቨርፑል ምንም ሳይሸነፍ ሊጉን በመምራት ቀጥሏል። አርሰናል፣ ቶተንሃም እና በርንማውዝ በ3 ነጥብ ዝቅ ብለው ይከተላሉ። ማንቸስተር ዩናይትድ በማንቸስተር ሲቲ ሽንፈት ካጋጠመው በኋላ ጫና ውስጥ ናቸው። ወልቭስ እና አስቶን ቪላ አሁንም ያለ ድል ቀጥሏል። ወልቭስ ምንም ነጥብ የሌለው ሲሆን አስቶን ቪላ በበኩሉ እስካሁን ጎል አላስቆጠረም። ቅዳሜ ሰባት ጨዋታዎች ሲደረጉ ሊቨርፑል ከኤቨርተን የዓመቱ ደርቢ ጨዋታውን ያደርጋል። ኤቨርተን በአራት ጨዋታዎች 7 ነጥብ በመሰብሰብ ጥሩ አጀማመር አድርጓል። ሊቨርፑል ያለፉት የመጨረሻ በሜዳው ከኤቨርተን ጋር ያደረጋቸውን አራት ጨዋታዎች አሸንፏል። እንደ ኦፕታ ትንበያ ሊቨርፑል በሳምንቱ መጨረሻ 71.7% የማሸነፍ እድል አለው ብሏል። ሌላኛው ጨዋታ ወልቭስን ከሊድስ ዩናይትድ ያገናኛል። ሁለቱም ቡድኖች ጥሩ አጀማመር አላደረጉም። ወልቭስ ምንም ነጥብ ስለሌላቸው ማሸነፍ ያስፈልጋቸዋል። ሊድስ ከፍጹም ቅጣት ምት ውጪ በጨዋታ እስካሁን ጎል አላስቆጠረም። በኦፕታ ትንበያ መሰረት ወልቭስ 48.7% የተሻለ የማሸነፍ እድል ተሰጥቷቸዋል። ክሪስታል ፓላስን ከዌስትሃም በሚያገናኘው ጨዋታም ፓላሶች አሁንም ያልተሸነፈና ጠንካራ የተከላካይ ክፍል አላቸው። ዌስትሃም በበኩሉ ብዙ ጎሎችን አስተናግዷል። ከዚህ በመነሳት ኦፕታ ፓላሶች በ48.9% የተሻለ የማሸነፍ ንጻሬ ተሰጥቷቸዋል። ብራይተን ከቶተንሃም ጋር በሚያደርጉት ጨዋታ ደግሞ ብራይተን ባለፈው የውድድር ዘመን ስፐርስን ሁለት ጊዜ አሸንፏል። ብራይተን በሜዳው ሲጫወት ጠንካራ ነው። ስለሆነም የኦፕታ ትንበያ ብራይተን ጨዋታውን በ47.4% እንደሚያሸንፍ አስቀምጧል።
በርንሌ ከኖቲንግሃም ፎረስት በሚያደርጉት ጨዋታም ኖቲንግሃም ፎረስት 42.4% የማሸነፍ እድል አለው ያለው ኦፕታ በርንሌ ካለፉት ሰባት የሊግ ጨዋታዎች ስድስቱን ማሸነፉን መሰረት በማድረግ ትንበያውን አስቀምጧል። ቀጥለን ተጠባቂ ስለሆነው ማንቸስተር ዩናይትድ ከቸልሲ ስለሚያደርጉት ጨዋታ የኦፕታን ትንበያ እንመልከት። ዩናይትድ ባለፈው ሳምንት በማንቸስተር ሲቲ የከፋ ሽንፈት አስተናግዷል። ቸልሲ በበኩሉ ከዩናይትድ ጋር ከሜዳ ውጭ ባደረጋቸው 12 ጨዋታዎች ማሸነፍ አልቻለም። በዚህ መሰረት ቸልሲ 46.8% ጨዋታውን የማሸነፍ እድል አለው ሲል አስቀምጧል። በመጨረሻ የዕለቱ የመጨረሻ የሆነውን ፉልሃም ከብሬንትፎርድ የሚያደርጉትን ጨዋታ በተመለከተ ጨዋታው የምዕራብ ለንደን ደርቢ ጨዋታ ነው። ፉልሃም በዚህ የውድድር ዘመን ከቀጥታ ጨዋታ ጎል አላስቆጠረም። ኦፕታ በጥቂቱ ፉልሃም የተሻለ የማሸነፍ እድል አለው ቢልም በአንጻሩ ተቀራራቢ ነጥብ ለብሬንትፎርድ ሰጥቷል። ስለሆነም ጨዋታው 26.7% በአቻ ውጤት የመጠናቀቅ እድል አለው ብሏል። ለዕለቱ ያዘጋጀናቸው መረጃዎች እነዚህ ነበሩ። ስለነበረን ቆይታ እናመሰግናለን። መልካም ቀን ተመኘን። ድጋሚ ያገናኘን። Nos vemos።